እንግዲህ አሁን ደግሞ ቀጥለን እዚሁ መድረክ ላይ ካሉን ኡስታዞቻችን መካከል አንዱ በዚህ ዱንያ ላይ ስንኖር ጋብቻ አንድ መሰረት እንደሆነና ቤተሰባዊ ህይወት ትልቅ እንደሆነ ቅድም አንስተነዋል። ከጋብቻ ጋር ከቤተሰባዊ ህይወት ጋር ምንም መነጣጠል የማይችለው ዋናው የቤተሰባዊ ህይወት ትኩረት ሊሆን የሚገባው ደግሞ ልጆች ነው። ያው ሰው ከተጋባ በአብዛኛው ይወልዳል ተብሎ ነው የሚታሰበው። ከትዳር መቃሲዶች መካከል አንዱ ልጆች ወልዶ ማሳደግ ነውና እዚህ ላይ ትኩረት ማድረግ በጣም ያስፈልጋልና ከዚህ ጋር ተያይዞ አጠር ያለ መልእክት ደግሞ ያው የነሲሃ ቲቪ ኡስታዞች መካከል አንዱ ኡስታዝ መሐመድ ኸድር ያቀርብልናል። በልጆች አስተዳደግ ላይ የበለጠ ትኩረት እናድርግ። እሱ ራሱ አንዳንዴ ባልና ሚስት መካከል ያለውን ችግር እሱ ትኩረት ላይ ስናደርግ ያ የሚያጨቃጭቀንን ነገር እንረሳውና ጥሩ ኑሮ ለመኖርም ራሱ ይረዳናል። ኢንሻአላህ ኡስታዝ መሐመድ ኸድር ጋር ትንሽ እንቆያለን። ተፈደል።
الحمد لله الواحد القهار العزيز الغفار مكور الليل على النهار والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، أيها الأحبة في الله، أحباب الكرام، ምናልባት ላወራበት የተሰጠኝ ርዕስ በጣም ከባድና ብዙ ዝርዝር ነገሮችን የሚፈልግ ቢሆንም በዚች አጠር ባለች ደቂቃ ውስጥ እንድንመለከት የምፈልገው እኛ ለልጆቻችን ወይም ደግሞ ልጆቻችን ሳሊሕ እንዲሆኑ ምን ያክል ተጨንቀናል፣ ምን ያክል ትኩረት ሰጥተናል የሚለውን አብረን በጋራ እንድንመለከተው እፈልጋለሁ። አሕባቢ፣ ለዚህ ትልቅ ምሳሌ የሚሆነው አቡል አንቢያ ኢብራሂም ነው። አላህ ጀለ ወዓላ የሰው ልጆችን ይፈጥራል። ከፈጠረ በኋላም ይፈትናል። አላህ ዐዘ ወጀል አቡል አንቢያ ኢብራሂምን ለብዙ ዓመታት ማለት ነው የልጅ ናፍቆትን ልጅን ማግኘትን ፈትኖት ነበረ። አላህ ዐዘ ወጀል በጣም ልዩ በሆነ ሰብር ለሌላው ተምሳሌት በሚሆን መልኩ ፈተናውን ተሻግሮ ካለፈ በኋላ ለሌላው ትምህርት በሚሆን መልኩ ደግሞ ለልጆቹ እንዴት ሲጨነቅ እንደነበረ በተከበረው ቃሉ በተለያዩ ሱራዎችና አናቅስቶች ላይ አላህ ጀለ ወዐላ ጠቅሷል። ለዚህ በምሳሌነት ከሚጠቀሱ ውስጥ ምን ማለቱን አላህ ጠቅሷል? ረቢ ጀዐልኒ ሙቂመ ሰላቲ ወሚን ዙርየቲ። አሕባቢ፣ ምን ያክል እኛ በልጆቻችን ጉዳይ ላይ እየተጨነቅን ነው ያለነው። ኢብራሂም ማአ ከውኒሂ ነቢይ፣ ተመልከቱ፣ ሰላትን የሚሰግድ አድርገኝ ብሎ አልተገደበም። ረቢ ጀዐልኒ ሙቂመ ሰላህ፣ ጌታዬ ሰላትን የምሰግድ አድርገኝ፣ ወሚን ዙርየቲ፣ ከዝርያዎቼም በማለት የጭንቀት ጥሪውን ወደ ጌታው አሰማ። ሌላስ ምሳሌ የሚሆን ልመናውን ተማጽኖውን ወደ ጌታው እንዴት አሰማ? ወጅኑብኒ ወበኒየ አን ነዕቡደ ልአስናም፣ ጌታዬ እኔንም ልጆቼንም ጣዖታትን ከመገዛት አርቀን አለ። አሕባቢ አሕበቲ፣ አላህ ጀለ ወዓላ ይህንን ጭንቀቱንና መጠበቡን ያየው አምላክ አላህ ምንን ሰጠው? ምን አደረገለት?
አላህ ዐዘ ወጀል ኢብራሂምን ልጆች ብቻ አይደለም የሰጠው፣ ገፍ የሆኑ በጣም ብዙ የሆኑ ልጆችንም አይደለም የሰጠው። ሁለት ልጆችን ሰጥቶት ነገር ግን አላህ ዐዘ ወጀል አቡል አንቢያ አደረገው። አቡል አንቢያ ለምንድን ነው አቡል አንቢያ የተባለው? አሕባቢ አብዛኛው ማለት ነው ነቢያቶች ከሱ ዝርያ ስለሆኑ ነው። ኢብራሂም ተመልከቱ፣ አላህ ጀለ ወዓላ የረዘቀው ሁለት ልጆችን ነው፣ ኢስማዒልና ኢስሐቅን። ከሱልቡ የተገኙት ሁለቱ ናቸው። ግን አስገራሚ የዘር ሐረጎች ነበሩ እነሱ። እንዴት? በኢስሐቅ በኩል የዘር ሐረጉን ብንመለከት አስገራሚ ነው። በኑ እስራኤል፣ አቡ በኑ እስራኤል የተባለው ያዕቁብን እስቲ እናስብ። እብን ከሲር ረሒመሁላሁ ተዓላ አልቢዳያ ወኒሃያ በሚባለው ኪታባቸው ላይ በዚህ ዙሪያ ላይ ጥልቅ የሆነን ነገር አስቀምጠዋል። ተመልከቱ፣ የበኒ እስራኤሎች አባት በአጠቃላይ ማለት ነው ያዕቁብ ነው። የዘር ሐረጉ እስከ የውመል ቂያማ ያለው ሲመዘዝ ማለት ነው ዒሳ ብኑ መርየም ደረጃ ላይ ይደርሳል። ዒሳ እንግዲህ የተላከው ለበኒ እስራኤሎች ነው። ከበኒ እስራኤሎች ከሆኑት ነቢያቶች ነው። በኢስሐቅ በኩል ይሄንን ካለን እስከ ዒሳ ከደረሰ እስቲ ደግሞ በአንድ በኩል ያለውን ልጁን እንመልከት ከተባለ ደግሞ ማን አለ? ኢስማዒል አለ። በኢስማዒል በኩል ደግሞ የዘር ሐረጉን ስንመለከት አሕባቢ ሰይዱ ወለዲ አደም አሽረፈል ኸልቅ መልእክተኛው ሰለላሁ ዐለይሂ ወሰለም አሉ በዘር ሐረጉ ላይ። በዘር ሐረጉ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም አሉ። የነዚህ ማለት ነው ነቢያቶች በአጠቃላይ ሰይዱ ወለዲ አደም የነዚህ ብቻ አይደለም፣ የነዚህ ነቢያቶች በኢስሐቅ በኩል ያሉት ነቢያቶች ብቻ ሳይሆን ሰይዱ ወለዲ አደም የሆኑት መልእክተኛው ሰለላሁ ዐለይሂ ወሰለም በሱ ዘር ሐረግ ውስጥ አሉ። ይሄ ውጤት የተገኘው ከምንድን ነው? የመጨነቅ ውጤት ነው። ትኩረት የመስጠት ነው። ተመልከቱ፣ አላህ ዐዘ ወጀል የሰጠው ሁለት ልጆችን ነው። ግን የዘር ሐረጋቸውና ፍሬ ያፈሩ መሆናቸውን ስንመለከት እኛን ወደ አንድ ነገር ይጋብዘናል ብዬ አስባለሁ። በአሁን ሰዓት ሁላችንም ያለነው በሰበብያቶች ላይ ነው። ሰበብያን በማድረስ ላይ ነው። ጥሩ ነው። ግን ሙሰቢቡን ረስተናል። ኢብራሂም ግን አሕባቢ በመጀመሪያ ደረጃ ሙሰቢቡን ይዞ ነበር። አላህ ዐዘ ወጀልን በጣም ይማጸኑ ነበረ። ይህ መማጸናቸው ወደ ልጃቸውም ተሸጋግሮ ነበር። እንዴት የሚል ጥያቄ ሊነሳ ይችላል። ኢብራሂምና ኢስማዒል የአላህን ቤት ሲገነቡ ከፍ ሲያደርጉ ምን አይነት ዱዓ ነበረ ያደረጉት? የአላህ ስብሓንሁ ወተዓላን ቤት ሲገነቡ ረበና ወጀዐልና ሙስሊመይን ለከ ወሚን ዙርየቲና ኡመተን ሙስሊመተን ለክ ወአሪና መናሲከና ወቱብ ዐለይና ኢላ አኺር ልአያ። ኢስማዒልም ጭምር ማለት ነው ሲገነቡ ረበና ወጀዐልና ሙስሊመይን ለክ፣ ጌታችን ሆይ ረበና ወጀዐልና ሙስሊመይን ለክ፣ ላንተ ፍጹም ታዛዦች ሙስሊሞች አድርገን፣ وأرنا مناسكنا وتب علينا። እዚህ ጋር የፈለጉት واجعلنا مسلمين لك። ጭንቀታቸውን ተመልከቱ። أحبابي أحبتي፣ ይሄ ርዕስ ከተጀመረ በጣም ብዙ ነገሮችን ተፋሲሎችን የሚፈልግ ነው። እንድናየው የፈለግነው እኛ በልጆቻችን ዙሪያ ላይ ምን ያክል እንጨነቃለን? ዱዓ ስናደርግ እነሱም በምን አይነት ሁኔታ እናስታውሳቸዋለን? መቼና እንዴት? ከዱዓውስ ክፍል ምኑን ያክል እንሰጣለን? አላህ عز وجل ልጆቻችንን ሷሊሕ አላህ ያድርጋቸው። በልጆቻችን አላህ አይፈትነን፣ እኛንም አላህ ሷሊሆች ያድርገን። ለወላጆቻችንም እኛንም ራሱ አላህ ልጆች ያድርገን። ልጆች ያድርገን የሚለው ሚስጥር በደንብ ይሰመርበት። ልጆች ያድርገን ያልኩት ለምንድን ነው? በአሁን ሰዓት ሰዎች ለወላጆቻቸው ልጆች ሳይሆን ወላጆች እየሆኑ ነው ያሉት፣ ሙሉኮች እየሆኑ ነው ያሉት። ስለዚህ ይሄ ትኩረት ሊሰጠው የሚገባ ነገር ነው። አሕባቢ፣ የልጅ ፈተና ከባድ ነው። በልጆች መፈተን ከባድ ነው። በትዳር አጋር ከመፈተን በላይ ነው። ምናልባት በሚስትህ ብትፈተን ወይም በትዳር አጋርህ ብትፈተን የሆነ መፍትሄ ተቀምጦ ይሆናል። ግን በልጆች መፈተን ግን ከባድ ነው፣ በጣም ከባድ ነው። አሕባቢ፣ ስንቶች ወላጆች ናቸው በአሁን ሰዓት ያቀረቀሩ የሚያለቅሱ? ሱብሓነላህ፣ በጣም ከባድ ነው በልጅ መፈተን። እና ሁላችንም ለልጆቻችን ትኩረት ሰጠን ዱዓ ልናደርግ ይገባል። ከዚህ በላይ ባላስረዝመው ደስ ይለኛል። ምክንያቱም መፍትሄዎቹ በጣም ብዙና ብዙ ስለሆኑ ማለት ነው። እና ሌላኛው ሰበብያ በማድረስ ላይም ኢንካረል ሙንከር እንዴት ነው የምናደርገው የሚለውን ትኩረትም ያስፈልገዋል። በዚችው ንግግሬን አበቃለሁ። هذا وصلى الله على نبينا محمد وعلى آله وصحبه وسلم።
ጀዛአላህ ኸይር ጀዛ ኡስታዝ፣ ኸይር ነው ኢንሻአላህ። አሁን በተነሳው ርዕስ ላይ ሼኻችን ሼክ ኢልያስ አጠር ያለ ታዕሊቅ እንዲያደርጉበት ሼኽ እንጋብዛለሁ። ኢንሻአላህ ከዛ በመቀጠል ሌላ እናወራለን።
الحمد لله وكفى والصلاة والسلام على عبده المصطفى وبعد። አጭር መልእክት ነች። ያው እንደሚታወቀው ሁሉም ሰው በኡስታዝ መሐመድ ከድር ደርስ ላይ እንደተነገረው ለልጆቹ ወደፊት እጣ በጣም ይጨነቃል። ነገር ግን ይህንን ፈር ለማስያዝ ብዙ ጊዜ እንደ መፍትሄ የሚያቀርባቸው የተስተካከሉ፣ መጀመሪያው የታሰበባቸውና የተጠኑ እርምጃዎች ላይኖሩት ይችላሉ። ነገር ግን ባጭሩ አሁን ካለንበት ዋቂዕና እዚህ ከተሰበሰብንበት ዓላማ ጋራ ትምህርቱን ለማያያዝ ያህል ይህ ሁላችንም ልናስተካክለው ወይም ይበልጥ ልናሳድገው የምንሻው ነሲሐ ቲቪን ስናስብ ልጆቻችን ቤት ውስጥ ምናልባት እኛ ከፍተን ብንሄድ ለነሱ ስጋት የማይሆን እስላማዊ ቲቪ ወይም ቻናል መመስረት ማለት አንድ ቤተሰባዊ ህይወታችንን ማስተካከል ነው። እና ያንን ነገር ስናስብ እንዲሁ እንደ ዳዕዋ ብቻ ሳይሆን ዝርዝር በሆነ መልኩ ቤተሰባዊ ህይወትንም ከልጆች እነጻ ጋር በተያያዘ እንደሚያስተካክል እያሰብንበት፣ ለዚህ ደግሞ እኛም የራሳችንን አስተዋጽኦ በተቻለ አቅም ከበስተኋላ ሆነን ማድረግ ይጠበቅብናል። ነሲሐ ቲቪ የሚሆን ሌላ እስላማዊ ቻናል ሰዎቹ ማለት እዛ የሚያቀርቡት ሰዎች ብቻ አይደለም እዚህ ላይ አስተዋጽኦ የሚያቀርቡት እና ከበስተኋላ ሆነው ከመጋረጃ ጀርባ እንደሚባለው ብዙ አስተዋጽኦ የሚያበረክቱ አሉና ከነዚህ እንድንሆን ለማስታወስ ያህል ነው ማለት ነው። ወላሁ አዕለም።
ጀዛአላህ ኸይር ጀዛ። እንግዲህ በጣም ትልቅ መልእክት ነው። በትክክል ተረድተነዋል ብዬ ገምታለሁ ኢንሻአላህ። ምክንያቱም አንዱ ይህንን ችግር የጋብቻውንም የልጆች አስተዳደግንም ችግር ከመቅረፊያ አንጻር አንዱ ፈተና ሚዲያ ከመሆኑ አንጻር ነው። በዘመናችን ያለው ፈተና በጣም ምንም ወደር የለሹ ፈተና ሚዲያ ነው። ከዚህ አንጻር ከዚያ ሙሉ ለሙሉ መላቀቅ ካልቻልን ለዚህ ስጋት የማይሆኑ፣ ይህንን ኡስታዝ እንዳሉት ከፍተን ብንወጣ ልጆቻችን ላይ የሆነ ኸይር ጨምረው እንጂ በፍጹም በተቃራኒው ምንም እርግጠኛ ነን ምንም ሸር እንደማይቀስሙ፣ ምንም አይነት በፍጹም ምንም አይነት መጥፎ ነገር እንደማይቀስሙ እርግጠኞች ነን። እንደ ልጆቹ ፍጥነት፣ እንደ የአላህ ተውፊቅ እንደሆነ ሁኔታ የሚቀስሙት ኸይር መጠን ሊለያይ ይችላል እንጂ ምንም ጥርጥር የለንም ማለት ነው። አብዛኞቹ ሚዲያዎች ደግሞ በጣም የሆኑ ኸይሮች ከተቀሰመባቸው በስተቀር ሸሮቻቸው በጣም አደጋ ከመሆኑ አንጻር ይህንን አይነት አቋቁሞ ይህን መታደግ ቀላል ነገር አይደለም ነው። ሐቂቃ እናንተ የዚህ የነሲሃ ቲቪ ባለቤቶች ከብዙ ነገር አንጻር ነው ይህንን ማሰብ ያለባችሁ። ለራሳችሁ እንደው እንደ አንድ ሙስሊም፣ እንደ አንድ ቤተሰብ ኃላፊ ስለ ልጆቻችን መፍትሄ ነው። በዚህ በእውቀታችን፣ በገንዘባችን፣ በጉልበታችን እየሰራ ነው ያለው ለቤተሰባችን ለራሳችን መፍትሄ ነው። በጣም ብዙ መቶ ሺዎች ወይም በሚሊየን ለሚቆጠሩ ሙስሊሞች መፍትሄ ነው። ያንን ሁሉ ችግር ነው እየደረስን እየታደግን ያለ ነውና ሐቂቃ ይሄ ዋጋውን አንዳንዴ የምንሰራውን ነገር ልኩን ባወቅነው ቁጥር ሐቂቃ ነገም በደንብ እንድንቀጥልበት ይረዳልና ያንን ከግምት ውስጥ እናስገባው ኢንሻአላህ።